ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄ መልእክቴ እንድታደርሱልኝ የምፈልገው በጣም በጣም እፈልጋለሁ እንድታደርሱልኝ፣ ለመዳም ቅመሞች እንዲደርስልኝ እፈልጋለሁ። ምክንያቱም የእነሱ በጣም በጣም ስለሚጠቅማቸው ከኔ ተሞክሮ ወስደው ደግሞ ነገ ደግሞ የእነሱ ከስደት ዓለም ላይ ሲመጡ ይዘውት እንዲመጡት የምፈልገው ነገር ነው። አሁን ማሳያችሁ ከዚህ በፊት በእኔ ቻናል ላይ ለቅቄያለሁ። እንዲሁም በዛኛው ቻናል ላይ ከ15,000 ምናምን ሰው በላይ አይቶታል። በጣም ወዳችሁት ነበረ። በዚህ ቻናል ሳይሆን በዛኛው ቻናል ላይ አሳይቻችሁ ነበር እና ትላንትና አንድ እህቴ ስለ ዶሮ ማሽን ለምን አታሳይንም? እኔ ወደ ሀገር ልመጣ ፈልጌ ነበረ ምናምን ብላ እሷም ማሽን አሳይታኛለች። ወደ ሶስት የሚሆኑ ልጆች አውርተውኛል። እንደውም ትናንትና ለዛ ነው ዛሬ ይዤ የመጣሁት፣ ረስቼው ነበረ ማለት ነው። እና ምን አይነት ማሽን ነው ወይስ ደግሞ በጣም ትንሽ ነው ማሽኑ፣ ስራው ግን በጣም ትልቅ ነው። ካልናቃችሁት ነገ ይዛችሁ መታችሁ። በተለይ በተለይ ደግሞ ክፍለ ሀገር ያላችሁ የመዳም ቅመሞች፣ ክፍለ ሀገር ሀገራችሁ ማለት ከአዲስ አበባ ውጭ፣ የአዲስ አበባ በጣም ይከብዳል። መሬት ለመግዛት ብትሉ እናትና አባታችሁ ቤት ካለ okay፣ ግን እናንተ እዚህ ቤት ከሌላችሁ ክፍለ ሀገር መቼስ የእናትና አባታችሁ ቤት ይኖራችኋል። በትንሽ ብር ትልቅ ደረጃ የምትደርሱበት ነው ይሄን ማሽን ማለት ነው። ስለዚህ ዛሬ ማሳየት የምፈልገው ማሽኑ ነው ማለት ነው። በእርግጥ የማሽኑ አይነቶች በጣም ብዙ ልዩነት አላቸው። የኔ ማሽን ደግሞ ምን አይነት እንደሆነ ማሳየት እፈልጋለሁ ማለት ነው። ምክንያቱም እኔ በ6 ወር ከ900 ከ800 በላይ እንቁላል እንትን ያልኩበት ነው። ይሄ ማሽን በጣም የምወደው፣ ከስደት ዓለምም ስመጣ በጣም በጣም ብዙ ብዙ ፈተና አይቼበት የመጣሁት ማሽን ነው ማለት ነው። ብዙዎቻችሁ አሳይም መልካም ለምን ዝም ማሽን እና ኢትዮጵያ ስንመጣ እንዴት ነው የሚሰራው ስላላችሁኝ እና በእነሱም ጥያቄ፣ አንደኛ በእነሱ ጥያቄ ነው። ሁለተኛ ደግሞ እኔ ስለምኖር፣ እኔ ተከራይቼ ነው የምኖረው። ያው አዲስ አበባ ቤት ኪራይ ደግሞ ታውቁታላችሁ በጣም በጣም ውድ ነው። በዛ ላይ ደግሞ ማብራት ላታገኙት ስለምትችሉ እኔ ብዙም ቪዲዮ ማለት ወሬ አላበዛባችሁም። ከተመቻችሁ ይዛችሁ ትመጣላችሁ። ግን የማሽኑን አይነት ላሳያችሁ ነው የመጣሁት። ማለት ብዙ ማሽኖች አሉ። አሁን ትናንትና የላክሽልኝ እህቴ ረሂማ በጣም አሪፍ ነው ያንቺ። ምክንያቱም ግን ትንሽ ነው፣ 50 ነው የሚይዘው፣ ትልቅ 60 የሚይዘው ብታመጪው በጣም መልካም ይሆናል ብዬ አስባለሁ። በቃ ይሄ ልክ እንደምታዩት ይሄ ነው ማለት ነው። ይሄ ራሱ ነው። ግን ደግሞ ማሽኑን ከውስጥ አሁን ይሄንን ፈትቼ በካርቶን ውስጥ ፈትቼ ሳሳያችሁ እናንተም ደግሞ ነገ ይዛችሁት እንድትመጡ ስለምፈልግ ነው ይሄን የሰራሁት። እና ደግሞ በጣም በጣም ጉምሩክ ውስጥ ቀረጥ ሲቀረጽ በጣም ብዙ ነገር ስላየሁበት አሁን አከራይልኝ ያሉኝ ሰዎች ነበሩ። እኔ ግን ማከራየት አልፈልግም። ምክንያቱም ለቅርስነት ራሱ መቀመጥ አለበት። ምክንያቱም ደክሜ ነው ያመጣሁት ደክሜ እና እኔ ስጦታ ነው የተሰጠኝ። የመዳም ልጅ ገዛችው፣ ከዛ ግን የኔ ስጦታ ተሰጠኝ ማለት ነው። እና ይሄንን መልእክቴ የመዳም ቅመሞች አድርሱልኝ። ግን ትንሽ አንደኛ ይሄ እንቁላሉ የሚቀመጥበት በዚህ ነው ማለት ነው የምታስቀምጡት። በዚህ ታያችኋል። ድርርም እና ማለት ነው እግዚአብሔርን እኔ ቦታ ቢኖረኝ በዚህ ነበረ አለሙዲን የምሆነው ማለት ነው። ከምሮ ነበር አለሙዲን በዚህ ማለት ቦታ ኖሯችሁ፣ ምክንያቱም በ21 ቀን ጥሩ እንቁላል ካላችሁ በ21 ቀን የሚወጣው 21 60 ዶሮ ማለት ነው፣ 60 ጫጩት ማለት ነው። ቢያንስ አንድ ወር እንኳን አቆይታችሁ በ200 በ200 ትሸጡታላችሁ ማለት ነው፣ ጫጩቶቿ ማለት ነው። ገባችሁ? ስለዚህ ይሄ እንቁላሉን ጽፈን የምናስቀምጥበት ዋነኛው ይሄ ነው ማለት ነው። እና ሌላ ደግሞ አለ። ይሄ ከላይ የምናስቀምጠው ነው። ግን አሁን ይሄ አባቴ ስለሆነ ያስገባው ሲገባ በጣም እንደሚያስቸግረኝ አይ ነው፣ ግን ምንም ማድረግ አይቻልም። እንደዚህ አድርጌ እንዴት እንደሚቀመጥ ብቻ ነው። ይሄ ከላይ ነው ይታያቸዋል። ይሄ ከላይ ነው የሚሆነው። ያው ይሄ ከላይ ነው። ይሄ ዲናሞ ነው ዋናው ማለት ነው። በቃ ይሄ እዚህ ጋር ጫጩቶቹን እንትን ትሰጧችኋላችሁ ማለት ሙቀት እዚህ አሁን 36 አለ፣ 37 አለ፣ 40 አለ። እኔ ግን በ39 ነበረ የምፈለፍለው ሙቀቱ መካከለኛ ስለነበር በ39 ማለት ነው። ይህ ማለት ደግሞ ከላይ ዲናሞ ማለት ነው። ከዛ በኋላ እናንተ እንዳይጠፋኝ በኋላ እምቢ ቢለኝ ትጠየቃላችሁ። ከዛ ይሄ ደግሞ ዝም በል እንዳታወራ። ከዛ ይሄ እንደዚህ ታረጉና ከውስጥ ይሄ እንቁላሉ የሚቀመጠው እዚህ ውስጥ ነው ማለት ነው። ገባችሁ? ቅድም ያሳየኋችሁ እንደዚህ ይሄኛው ማለት ነው። ገብቷችኋል? ልጆች እየመጡ ስለሆነ ለዛ ነው ዝም በል የምለው። እናት ወደዛ ሂድ። ይሄ ማለት ነው። ስለዚህ እንደምታመጡት ደግሞ ተስፋ አድርጋለሁ። በጣም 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 ነው ቆሽሿል። ዘይድ ወደዛ ሂድ፣ ወደዛ ሂድ እንዳትገባ። በጣም እያስቸገረ ነው። ልጆች ጋር መስራት ዩቱብ በጣም ከባድ ነው። በዛ ላይ ደግሞ ልጆች አልሞላሁትም ማለት ነው። ከባድ ነው። ዩቱብ የልጆች የሚሞላ አለ እና ያው ይሄ ማለት ነው ዋና ይሄ ከውስጥ ውሃ እዚህ ጋር ነው ውሃ የሚደረግበት። እዚህ ጋር ዋና ውሃ እናደርጋለን። ከዛ ቀን በቀን ነው ማታንም ቀንም ውሃ ማድረጋችን አንድረሳ ማለት ነው። ይሄ ኤሌክትሪክ እና ይሄ ነው በቃ በአጠቃላይ ይሄ ብቻ ነው። ይሄ ነው ዋና የሚሰራው ማለት ነው። እና ስለዚህ ይሄ ማሽን እያንዳንዳችሁ ይዛችሁት እንድትመጡ ፈልጋለሁ። ምክንያቱም አሪፍ አሪፍ ቤት ስለሚኖራችሁ አብዛኞቻችሁ እንድትጠቀሙበት እና በጣም በጣም ደስተኛ ነኝ እናንተን ስላሳየኋችሁ። ግን አሁን እንዴት ብሎ ነው የሚገባው? እንዴት ብሎ ነው የሚገባው? ከምር እምቢ ካለኝ ግን በጣም ነው የማዝነው። እናንተን አሳያለሁ ብዬ አባት ያው ይገባል። So ይሄንን ብቻ ነው ይዛችሁት የምትመጡት እንዳልቀባጠርባችሁ። በቃ ሀሳቤ እየሰረቀኝ ነው መድኃኒዓለምን። እና ይህንን ይመስላላችኋለሁ። ውድና የተከበራችሁ የቻናል ቤተሰቦች እኔ አሁን ቦታ ካገኘሁኝ ወይም አከራየዋለሁኝ ወይም ደግሞ ክራይ ደግሞ ያው እንትን ማለት ይሄኛው ካረባ እኔ አሁን ቤታቸው ሂጄ አንድ ልጅ እንደዚህ ስላለችኝ ነው። እሷ ዶሮ ነው የምታረባው በባህላዊ ማለት ዝም ብሎ normal ማለት ነው። እኔ ደግሞ የታወቅነው ታክሲ ላይ ነበረ። ስለዚህ እኔ ማሽን አለኝ፣ አንቺ ቦታ ካለሽ ለምን አብረን አንሰራም ብያታለሁ። እኔም እንደምፈልገው ከሆነችልኝ አብሬያት መስራት እፈልጋለሁ። ከዛ በኋላ ያው ቀን በቀን የሚሆነውን እያያችሁ እንቁላሉ እንዴት እንደሚሆን ከተስማማን አብሬያት መስራት እፈልጋለሁ። ካልተስማማን ደግሞ ይህንን አከራየዋለሁ። ግን ደግሞ በጣም ፈራሁ፣ ይበላሽብኛል ብዬ ስለፈራሁኝ የራሴ እግዚአብሔር ያለ ቀን የራሴ ቤት ሲኖረኝ በደንብ አረባበታለሁ። ምክንያቱም በጣም በጣም እንደሚያዋጣ አውቃለሁ። ኢትዮጵያ ደግሞ ዶሮ በጣም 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 ተፈላጊነት አለው። ሀገራችን ያው በአመት አንዴ ነው የምንበላው ዶሮ፣ ሁሌ አንበላም። ያው ሀብታም ሊበላ ይችላል፣ እንደኔ አይነቱ ግን ሚስኪን ማንም ላይበላ ይችላል። ስለዚህ ማሽኑ ይህን ነው የሚመስለው የኔ ማለት ነው። በጣም የውጭ ነው አሁን የመጣው። አብዛኞቻችሁ የምትልኩልኝ ማለት ነው እኔ አላቃቸውም። ይሄ ማሽን ግን ካገኛችሁት ይዛችሁት እንድትመጡ ጠይቃችኋለሁ ማለት ነው። እንቁላሉ እንደነገርኳችሁ በዚህ ላይ ነው የሚቀመጠው። ከዛ ትጽፋላችሁ 60 ይዛል። ትናንሽ ከሆነ ደግሞ እስከ 80 እስከ 100 ይይዛል። የአበሻ እንቁላሎች ከሆኑ አጠጋግታችሁ ይይዛል። ግን የእናንተ ውሃ ማድረጋችሁን ብቻ እንዳትረሱ እላችኋለሁ። እንግዲህ ያው ሀሳቤ ልጁን ሰርቆኛል፣ ምንም ማድረግ አልችልም። እንዳሰብኩት ስላላብራራሁላችሁ ጥያቄ ካላችሁ ጠይቁኝ። እኔ ላከራየው ወይስ አብሬ ልስራ እሷ ጋር? አንደኛ የእናንተ ምክር እፈልጋለሁ። እንዳታከራዩ አንቺ ስሪበትም ካላችሁ የእናንተ comment አይቼ እንትን እላለሁ፣ ወደ ራሴ ያስቀረዋለሁ። አይ አንቺ ቦታ ስለሌለሽ አብረሽም ስሪ የምትሉኝ ከሆነ ብቻ ሀሳባችሁን በ comment ላይ ካጻፋችሁልኝ የትኛው እንደሚሻለኝ እኔ መርጬ እንትን እለዋለሁ ማለት ነው፣ እወስናለሁ ማለት ነው። እና የመዳም ቅመሞችዬ በጣም መወዳችሁ፣ በጣም ማከብራችሁ፣ ይህንን ማሽን ይዛችሁ እንድትመጡ በአክብሮት ጠይቃለሁ። እንግዲህ ደጋገምኩባችሁ፣ ምንም ማድረግ አይቻልም። እንዴት ነው የሚገባው? እረፍ እረፍ፣ ዘይድ እንዳትመጣ እንዳትመጣ፣ እመታሃለሁ። ገባ ማለት ነው። እና ይህን ይመስላል። ገባልኝ። እኔ አባቴ ነበር ያስተካከለው ሲገባ። እና ጉምሩክ ውስጥ ወደ 35,000 ብር እየተበላሁት በዚህና ቬሎ አለኝ አከራ ያለው ብዬ የመጣሁት ግን እስካሁን አይጥ እየተጫወተበት ነው አክስቴ ቤት። ምክንያቱም ደሴም አልሄድም፣ የደሴውም በቃ ብዙ ታሪክ አለው የኔ ማለት ነው። የኔ ብዙ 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 ታሪክ አለኝ። ስለዚህ በዚህ ደግሞ ፈተና ያየሁበት ስለሆነ ብቻ ሀሳባችን እጠብቃለሁ ማለት ነው። ይህንን ነው ይመስላል። በቃቸው ሰላም ሁኑልኝ። አስተያየታችሁን እጠብቃለሁ። እርግጠኛ ነኝ አብዛኞቻችሁ የምታዩ የመዳም ቅመሞች ስለምትመለከቱ ይጠቅማቸዋል ብዬ ስላሰብኩኝ ከተመቻችሁ like፣ share አድርጉልኝ። በጣም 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 ነው የምወዳችሁ። በጣም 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 ነው የማከብራችሁ። Bye፣ ሰላም ሁኑልኝ።